ሽመራዊ እባላለሁኝ። የመጣሁት ከጣፎ አካባቢ ነው።
ደጀኔ አራርሳ እባላለሁ። ከመጣሁት ከጣፎ ኦሮሚያ ክልል ነው።
እግዚአብሔር ያደረገልኝ በዚህ ቤተ ክርስቲያን ውስጥ ብዙ ነው። የእግዚአብሔርን ሰው ጸጋ መጠቀም የጀመርኩት ከ2005 ጀምሮ ነው። በስቴዲየም ውስጥ በተዘጋጀው crusade ላይ ከዛን ቀን ጀምሮ የዚህ ቤተ ክርስቲያን ጸጋ ተካፋይ ነኝ። እዚህ ቦታ ላይ እመጣለሁ፣ ጸጋን ተቀብዬ እሄዳለሁ፣ ባረካለሁኝ። ብዙ ነገር ሆኖልኛል። ልጄ ከመሞቷ በፊት አራት ምስክሮች አሉኝ። የእግዚአብሔር ያደረገልኝን ሳልመሰክር ይዤው አንቄው አስቀምጬው፣ ዛሬ ግን በእናንተ ፊት ለፊት በቅዱሳን ጉባኤ እግዚአብሔር ያደረገልኝን ልናገር በዚህ በተቀባ ጉባኤ ውስጥ እግዚአብሔር ረድቶኝ ዛሬ ቆሜያለሁ። አምላካችሁ እግዚአብሔርን አመስግኑልኝ። እሱ ትልቅ ነው። እሱ ከትቢያ ያነሳል። እሱ እንደ ሰው አይደለም። እሱ ጻድቅ ነው። እና እግዚአብሔር ቤተ ክርስቲያን እዚህ ድንኳን ውስጥ በነበረ ሰዓት ጀምሮ ነው
የመንግስት ወንጌል ዓለም አቀፍ ቤተክርስቲያን
ወንጌል ቤተ ክርስቲያንን ጸጋውን የምካፈለው። የሚገርም የእግዚአብሔር ክብር አለ። የሚገርም የእግዚአብሔር እሳት አለ። እኔ እዚህ ጋር ከተቀመጥኩኝ፣ እዚህ ሶፍቱን ይዤ ከሄድኩኝ ብዙ ሰዎችን ሻይ እየሸጥኩ ሜዳ ላይ የእግዚአብሔርን ስም እናገራለሁ፣ ያድናል እላለሁ፣ አገለግላለሁ። ወደዚህ church ነው የማመጣው። የእግዚአብሔር ከዚህ የሚወጣው ነገር ከያዘ እንደማይለቅ አምናለሁ። እዚህ ይዤ እመጣለሁ። አንድ ወንድምም ከ3 ወር በፊት እዚህ ስመሰክር ሮዛ እያለ ይናገር ነበረ። እኔ ስሜ ወንጌልን የምሰራበት ሮዛ እባላለሁኝ። እዚህ አመጣለሁኝ። እዚሁ እግዚአብሔር በአጋንንት እግዚአብሔር በእግዚአብሔር ሰው በኩል አጋንንት ጮሆ ስወጣ እግዚአብሔር ሰው ያበረታሉ፣ ይይዛሉ። ብዙ የምታውቁኝ ትኖራላችሁ። እኔ ወደምተጠመኩበት ቤተ ክርስቲያን አልወስድም። የበላውበትን ቦታ ስለማቅ ወደዚህ አመጣለሁ። ብዙዎቹም በርትቶ አሁን የምታውቁኝ ትኖራላችሁ። ክብር ለገናና ኢየሱስ ይሁን። ከዛ የእግዚአብሔር ሰው መሳፍንት ምዕራፍ 6 እና 7 እዚህ ጋር አዋጅ እግዚአብሔር ተናግሮኛል ማታ እያሉ በ2006 የእግዚአብሔር ሰው አዋጅ ዛሬ ለእስራኤላውያን እያሉ እግዚአብሔር ከጌዲዮን ጋር ወጥተዋል እያሉ የእግዚአብሔር ሰው አዋጅን ያውጁ ነበረ ለብሶ። ክብር ለገናና ኢየሱስ ይሁን። ከዛ እኔ ዛሬ ትውልዴን ወርሳለሁ ከእግዚአብሔር አፍ ወጥቷልና ያለ ፍሬ አልመለስም እያልኩኝ ከእህቴ ጋር እዚህ ቁጭ ብለን እንከራከር ነበረ። ከዚህ ጉባኤ ሳልወጣ ክብር ለኢየሱስ ይሁን፣ አምስት ቤተሰብ እግዚአብሔር አሳልፎ ሰጠኝ። ሃሌሉያ! ኢየሱስ ጌታ ነው። ተመትቼ ተገርፌ ያልተሳካልኝን፣ ተመትቼ አይኔ ወጥቶ ያልተሳካልኝን፣ ነገር ግን ቃል ከንጉሱ ሲወጣ ኃይል ወጥቷልና ቃል ከንጉሱ ሲወጣ ወዳው ከዚህ ሳንወጣ አምስት ቤተሰብ እግዚአብሔር አሳልፎ ሰጠኝ። ሃሌሉያ! ከዛ በኋላ የቀና ዳብሎስ ተናደደና እኛ ከዚህ ልክ ስንወጣ ስልክ ወደኛ ይደወላል። እኛ የቤተ እምነት ውስጥ አባቴ አገልጋይ ነው። በጣም ከባድ ነው። የመጣችው እህቴ አምስት ቤተሰቦቿን ይዛ ነው። ከባድ ነው ነገሩ። እኛ ጋር እየደወሉ እኛን ለግድል ያፈለጉ እንግዲህስ ቃል ወጥቷል። የእግዚአብሔር ሰው ስናገሩ የነበረ ከጌዲዮን ጋር እግዚአብሔር ወጣ፣ ጌዲዮን ጋር እግዚአብሔር ነበረ እያሉ ይናገሩ ነበረ። እንዴ ከጌዲዮን ጋር ወጥቶማ ከኛ ጋርም ወጥቷል፣ አንሸነፍም አልኳት። እኔ ወደ ጌታ ያመጣችኝ እህቴ ከኔ ጋር ነበረች። ከዛ በኋላ እግዚአብሔር ትልቅ ነው። ወደ ቤት ስንሄድ ወንድሜ መሳሪያ ይዞ ጠበቀን። ገድያችሁ ብሞት ይሻለኛል አለ። ከዛ በኋላ በዛው ዕለት የእግዚአብሔር ሰው ደግሞ ምን ብሎ ይናገሩ ነበረ? ማንም አይችላችሁም ይላሉ። ሃሌሉያ! ትከብዳላችሁ፣ ዛሬ የልዩነት ቀን ነው ይላሉ። እንዴ ቃል እኮ ወጥቷል። አልምዬ ተረጋጊ፣ ማንም አይችላችሁም ካለ አንቻልም ማለት ነው አለ። አኳኳ መጣ። ስገባ አልቻለም፣ ዝም ብሎ ወጣ። ክብር ለገናና ኢየሱስ ይሁን። ከዛ ወደ ክፍለ ሀገር እህቴን እንዳያሳቅቋት ብለን ቤቱ የካህን ቤት ነው የሚሉት እነሱ። ክብር ለኢየሱስ ይሁን። ከዛ ልክ እህቴን እንዳያሳቅቋት ብለን የአባታችን ግቢ ውስጥ ነው ያለችው። ስንሄድ ልጅቷ በ epilepsy የሌለባትን አጋንንት በእብደት መንፈስ መታት።
ከዛ በኋላ ምንም ታገልን አልቻልንም። ወደ እግዚአብሔር ሰው ይዘን መጣን። ሃሌሉያ። ትንሽ ብላቴና ናት። ትዝ አይላችሁም? አሁን 4 ዓመት ሞልቶታል። የእግዚአብሔርን አደራ በልቻለሁ፣ ይቅርታ ጠይቃችኋለሁ። ከዛ እዚች ጋር የእግዚአብሔር ሰው አጋንንትን ገስጾ አወጡላት። አሁን normal ሆነች፣ ሰላም ሆነች። እግዚአብሔርን አመስግኑልኝ። ሃሌሉያ።
ጌታ ይባረክ። ወደ መንግስቱ ወንጌል ዓለም አቀፍ ቤተክርስቲያን እግዚአብሔር ወደሚሰራባቸው ወደ እግዚአብሔር ሰው ይዤ መጣሁ ነው የምትለው። ከዛ በኋላ እግዚአብሔር ሰው በመንፈስ ቅዱስ አማካኝነት አጋንንት ከሷ ጸልየውላት ያው እንደወጣ ነው እየነገረችን ያለው ማለት ነው።
እውነት ነው። እግዚአብሔር ትልቅ ነው። ከዛ በኋላ እሷ ተፈውሳልኝ ከሄደች ደግሞ አንድ በአንድ ሰልፎቹ በዙ። እኔ በጌታ አዲስ ነኝ፣ ግን እግዚአብሔር ትልቅ ነው። ልክ እኔ ጌታን ባገኘው ቀን የእግዚአብሔር እጅ አግኝቶኛልና በውስጤ ብርታት አለ። ኢየሱስ ጌታ ነው። ከዛ እሷን ደግሞ ልትጠይቅ ሄዳ ደግሞ የሚመለክ ነገር ስለነበረ እህቴ ደግሞ አሁንም በእብደት መንፈስ ተመታች። እኔ ወደ ጌታ ያመጣችኝ። ከዛ አሁንም በአይሱዚ ጭኛት፣ ራሷን አትችልም። በአይሱዚ ጭኛት ከዛ አመጣዋት። እግዚአብሔር ትልቅ ነው። አሁንም ወደ መንግስቱ ቤተ ክርስቲያን አመጣዋት። አዎ ሃሌሉያ። ወደ መንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን አመጣዋት። ከዛ ትዝ ትላችሁ እንደሆነ እዚች ጋር መላእክት ነኝ እያለች ትጮህ ነበረ። የዛሬ 3 ዓመት ተኩል 4 ዓመት። እግዚአብሔር ትልቅ ነው። ከዛ እኔ ቤተሰቦቼን አላሳያ እንዲህ በአእምሯ ተመቶ አያዩም። ከመጡ እዚህ ቤተ ክርስቲያን መጥቶ ወንጌልን ይቀበሉ፣ ይዩት፣ የእግዚአብሔርን ሰው ካዩት እነሱ ያመልጣሉ ብዬ እዚህ ጋር እንዲመጡ ፈለኩ።
የእግዚአብሔር አምላካችን ስም የተባረከ ይሁን። አሁንም ደግሞ እሷ ልትል የፈለገችው ምንድነው? በሳቸው ላይ የእግዚአብሔር ክብር ስላለ ወደ መንግስቱ ወንጌል ዓለም አቀፍ ቤተክርስቲያን ሄደን መንፈስ ቅዱስ በሳቸው ላይ ስላለ እዛ ስንደርስ እግዚአብሔር ስራችን ይሰራል በሳቸው አልፎ እያለችን ነው።
ሃሌሉያ፣ እግዚአብሔር ትልቅ ነው። ከዛ አመጣ ደበኳት፣ ሸሸኳት። ሌላ ቤት ይዤ እሷን እብዶና እንድታዩ እንዲያዩዋት አልፈለኩም። ሌላ ቤተ እምነት እንድትሄድ ፈለጉ። አጭኛት ስመጣ እዚህ ደርሰናል፣ መርካቶ ደርሰናል፣ ልንወስዳት ስሉኝ አይ ሩቅ ነኝ አልኳቸው። አቅም አልነበረኝም፣ ግን እግዚአብሔር አቅም ሆኖኝ እሷን ከባለቤቷ ጋር ሸሸግንና ወደ መንግስቱ ቤተ ክርስቲያን አመጣን። አለ መንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን አመጣን። እግዚአብሔር ረድቶኝ ከዛ ደበቀችን በሚል ሌላ አመፅ ተነሳብን። ነገር ግን እግዚአብሔር እንደሚያሸንፍልኝ አወኩኝ። እዚህ አምጥቼ መላእክት ነኝ እያለች ትጮህ ነበረ ትዝ ይላችሁ እንደሆነ። ከዛ የእግዚአብሔር ሰው በሳቸው ላይ ያለውን ክብር የእግዚአብሔርን ጸጋ እኔ ወደዋለሁ ተጠቅሜያለሁና በምድሪቷ ላይ በኢትዮጵያ ላይ እንዲህ ያለ ጸጋ መጠቀም የምንችል ክብር ክብር ለኢየሱስ ይሁን። በሳቸው ጸጋ አሁንም ተጠቀምኩኝ። እዚህ ጋር ወደ ሌላ ክፍል ተወስዶ አጋንንት immediately ወጣ። ከዛ እሷ ወደ አይምሮዋ ተመለሰች። ከዛ በማግስቱ ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። መረጋጋቱ ስላልነበራት ብድግ ብላ ተነስታ እዚህ ላይ ቤተሰቦቼ እዚህ አምጥቻለሁ፣ ወንጌል ያለው እዚህ ነው አሉ። እዚህ እንዲመጡ ስላደረግኩኝ ወንበር አግኝቶ ቁጭ አሉ። ከዛ ሌሎቹ አንገባም አሉ። የገቡት ገቡ። እውነተኛ የእግዚአብሔር ሰው ያቤላ ያለው የእግዚአብሔር ሰው ነው ይሉኛል። አሁን አመስግኑ። ከውስጣቸው ያለ የእግዚአብሔር ቅባት ቢገፉት እንኳን አይገፋም፣ ጎልቶ ይታያል፣ ያድናል። እሳቸው ጋር ነው የምትወስጂኝ ቢያመኝ ይሉኛል። አሁን ጌታን የማያውቁ እህት ወንድሞቼ ይቃወሙኛል፣ ግን መከራ ስመጣ ይፈልጉኛል። አሜን። ኢየሱስን አክብሩት። በዚህም ሃሌሉያ፣ ኢየሱስ ጌታ ነው።
አንድ ጥያቄ ያለኝ፣ ያቺ ብላቴና ራሷን ስታ የነበረው ታሪክ ቅድም ሲነገር የነበረው ሌላ ሶስተኛ ምስክርነት ይመስለኛል።
አዎ፣ ሶስተኛ ምስክርነት ነው።
Okay፣ መጀመሪያ ላይ የነበረው የተፈጠረው ምንድን ነው? ቅድም ስትናገር የነበረው።
መጀመሪያ እዚች ስፍራ ላይ ጌታን አሜን ብዬ ተቀበልኩኝና ትወርሳላችሁ የሚል ቃል ነበረ። ወረስኩኝ።
ከጌዴዎን ጋር እንደወጣ ከእናንተም ጋር ይወጣል Wait እንደሚል ተናግሬ ነበረ።
ይወጣል የሚለው እውነት ነው።
So ምንድነው መሳሪያ ይዘው የጠበቁሽ የማ ቤተሰቦች ናቸው?
የኔ ወንድም ነው።
ለምን?
ሊገሉን።
ለምን? አንቺ ወደ ጌታ ስለመጣሽ ነው ወይስ ምን ተፈጥሮ ነው?
እኔ ወደ ጌታ መጥቻለሁ። የኔም በግርግር አልፏል። አሁን ግን እቺ የመጣችው እህቴ ቤተ ክህነቱ
ጌታን አታውቅም?
ጌታን አታውቅም። ድግስ ትደግሳለች በአመት አራቴ ለቤተ ክርስቲያን እየተባለ
ሃይማኖታዊ ቦታ ስርዓት ታደርጋለች።
ታረጋለች።
So እሷ ምን ሆነች?
እሷ ወደ ጌታ መጣች።
አንቺ እዚህ ሆነሽ?
እዚህ ሆኜ አሜን ስል ወደ ጌታ መጣችልኝ።
ማን አገኛት እሷን እዛ?
እዛ ደግሞ የሙሉ ወንጌል ቤተ ክርስቲያኖች አቅፎ ያዟት። እስከዛ እኔ
ቆይ፣ ማን አገኛት? የሙሉ ወንጌል ቤተክርስቲያን ወንጌል ትመሰክርላት ነበር?
ማንም አልመሰከረላትም፣ ትቃወመን ነበር።
Okay፣ አንቺ እዚህ ሆነሽ ምን ተፈጠረ?
እዚህ ጋር እርሶ እንትን ጸሎት ሲደረግ የእስራኤልን ልብስ ለብሶ ዛሬ ትወርሳላችሁ ይሉ ነበር፣ ትሉ ነበር።
ጸሎት ሲደረግ it's okay። የኔ መልእክት አሁንም አልገባሽም። እቺ ሴት በመንፈስ ቅዱስ ተረድታ ወንጌልን አወቀች አንድ፣ ወይስ የተባረኩ የሙሉ ወንጌል አገልጋዮች መጥተው ወንጌል ሰበኩላት? ሁለት፣ በምን ምክንያት ጌታን አገኘች?
ማንም አልሰበካትም። ብቻ ዛሬ እንወስን አለችው ባለቤቷን። የወሰኑትም ደግሞ 5:30 ላይ ነው። ፕሮግራሙ ሊያልቅ ነው። በቃ እዚህ ቃል ስለወጣ እዛ እግዚአብሔር መላእክቶች ሄዱ። ማንም ሰው አልሰበካትም። የእግዚአብሔር መንፈስ ከዚህ እኔ የምቀበለው እዛ ሄዶ ልቧን መታ። ሃሌሉያ።
So እንዴት ብለው ጌታን ተቀበሉ? እሷና ባለቤቷ።
እሷ፣ ባለቤቷ፣ አራት ልጆቿ።
አራት ልጆቿ።
አዎ።
ስድስት ማለት ነው።
ስድስት ቤተሰብ።
እንዴት ብለው ጌታን ተቀበሉ? ማን መራቸው?
መንፈስ ቅዱስ።
አቤት ኢየሱስ። ከዛ ጌታን ከተቀበሉ በኋላ ወዴት ሄዱ? ወደ ሙሉ ወንጌል ሄዱ።
ወደ ሙሉ ወንጌል ከዚህ እኛ አልሰማንም፣ ጉባኤ ውስጥ ነበር። ክብር ለኢየሱስ ይሁን። ምክንያቱም hard ስለሆነ ቤተሰቦቻችን ሙሉ ወንጌል ቶሎ ብላ አቀፈቻቸውና ከዛም እንዳይወጡ ተደረጉ። ከዛ እኛ ደግሞ ፈጥነን ከዚህ ሄድን በማግስቱ።
ጥያቄ ልጠይቅሽ። አሁንም ጌታን ለመቀበል አንቺ እዚህ ሆነሽ ምን አነሳሳት? ከዚህ በፊት ተቃዋሚ ነበረች። መንፈስ ቅዱስ ስትጠይቂያት በልቧ ውስጥ ምን አይነት ነገር አመጣ? አንዳንዶች ለምሳሌ ራእይ አየው ይላሉ፣ አንዳንዶች ህልም አየው ይላሉ። ቀን ነው አይደለ ጌታን የተቀበለችው?
አዎ።
ምን ተፈጥሮ ነው?
በቃ በቃኝ መከራ አለች። በዛ ሰዓት በቃ ደከመኝ የሚል መንፈስ ወደ ልቧ መጣ። በቃ ደከመኝ አቃተኝ፣ ከእንግዲህ እነ አልማዝ የሚያመልኩትን አምላክ አመልከዋለሁ እምቢ ካልክ።
አልማዝ ማን ነች?
እህቴ ናት፣ እኔን ወደ ጌታ ያመጣችኝ።
በጣም ጥሩ። እና አልማዝን አነሳችና እነሱ የሚያመልኩትን አምላክ ኢየሱስን እከተላለሁ ብላ ጌታን ተቀበለች። ማንም ሰው ንስሐ ሳያስገባት።
በፍጹም።
Okay። አሁን የእሷን ክብር ለጌታ ሰጠን። ሁለተኛ ላይ የነገርሽኝ ደግሞ አልማዝ የምትባለዋ ሴት ምን ሆነች? አበደች።
አበደች።
ምን ሆና አበደች?
በቃ ከዚህ ለባብሳ ደህና ነው ሄደችው።
ከዚህ ማለት ከየት?
ከዚህ ከአዲስ አበባ ወደ አምቦ ማለት ነው።
እዚህ መታ ነው ወይስ
እዚህ ነው የምንኖረው እኛ።
አባባሌ ከዚህ የሚለው ቃል መኖሪያ ቤት ነው ወይስ ቤተ ክርስቲያን?
ከአዲስ አበባ ወደ አምቦ ሄደች።
Okay።
ያችን ብላቴና የነበረችበትን ሁኔታ መረጋጋቷን ለማረጋገጥ፣
በጌታ መሆኗን ለማረጋገጥ።
አዎ፣ ሁኔታዎችን ለማጠናከር፣ ለምን አዲስ ስለሆነች እንዳትደክም ብላ ለአንዳንድ ጉዳይ ወደዛ ስፍራ ሄደች።
ጌታ ይባረክ።
አሜን።
እዛ ከሄደች በኋላ ምን ሆነች?
ከዛ ልክ እንደሄደች 3 ቀን እንዳደረች ያ ልጅቷን ያገኘ መንፈስ
አልማዝን አገኘ።
አልማዝን አገኘ።
ቅዱሳን እየሰማችሁ ነው። ይኸውላችሁ ምስክርነት ሊያበላሽ አልማዝ የምታመልከውን አምላክ እከተላለሁ ብላ ያቺ እህት ስድስት ቤተሰብ አንድ ላይ ጌታን ሲቀበሉ፣ አልማዝ ደግሞ ይሄንን ፕሮግራም ይሄንን ጌታን የተቀበለችዋን እህቷን ከነ ቤተሰቧ ለመጎብኘት እህቴ እንዳለችው ለማጠናከር ስትሄድ በሶስተኛው ቀን ያችን እህት attack ያደረገው የነበረው መንፈስ አገኛት አልማዝን። So አልማዝ አበደች ማለት the whole የተሰራው የወንጌል ስራ ጥያቄ ውስጥ ይገባል። አያችሁ፣ ሰይጣን እንዲህ አይነት ድራማ ነው የሚሰራው። እጨርሳለሁ በኋላ ላይ። እሺ፣ አልማዝን አንቺ የት አገኘሻት?
እኔ ሄድኩኝ ከዚህ ከሌሊቱ 4 ሰዓት ተደወለልኝ።
ከአዲስ አበባ?
አዎ።
ምን ብላ ምን ሆናለች አሉ?
አብዳለች፣ ሰውነቷን ምንም አትቆጣጠርም፣ መላእክት ነኝ እያለች ትጮዋለች። እባክሽ ድረሽልኝ አለችኝ። ከዛ
Imagine፣ ማበዱን ደግሞ ለወንጌል እንቅፋት በሚሆን መንገድ ነው፣ መንፈሳዊነት በሚመስል ነው፣ image በሚያጠፋ መንገድ ነው። መላእክት ነኝ በሚል ነው የገባው። Then ያሉት ሰዎች የሚሉት ምንድን ነው? አይ በቃ ይሄማ ማለት ይሄው መላእክት ነኝ የሚለው አይደለም ወይ? እነዚህንስ ጴንጤዎቹንስ ገብቷችኋል ምለው? So ሄድሽ፣ በሌሊት ደረሽ። ከዛ በኋላ አልማዝን ምን አረግሻት? አልማዝ አንቺን ወደ ጌታ ያመጣችሽ አልማዝ ነች።
አዎ።
አልማዝ ስንት ሰው ወደ ጌታ አምጥታለች?
ስምንት ነን አሁን፣ ጌታ ክብሩን ይውሰድ።
አሜን።
ሃሌሉያ።
ከአንደኛዋ እህትሽ ከስድስቱ ቤተሰብ ውጪ ነው ስምንት የሆናችሁት?
እኔና አልማዝ ከነ ቤተሰቧ፣ በአጠቃላይ እህታማቾች ከነ ልጆች አሁን ስምንት ነን።
ከነ አራቱ ልጆች?
ከነ አሁን ስድስት፣ እኔ ብዙ ነን አሁን። በቃ በዛን ጊዜ ያለው አይምሮዬ ነው። አሁንማ እኔም አራት ሆኛለሁ።
Okay፣ እሺ። So አልማዝን አገኘሻት። ከሱ ቀጥይልኝ። ምን አረግሽ?
አልማዝን ሳገኝ ከዚህ ተሳፍሬ ሲሄድ ተማሪ ነኝ፣ ምንም የለኝም፣ ብር የለኝም፣ ብዙ ነገሮች አሉ። ሲሄድ የአጋንንትን ስራ ተመልከቱ። መሬት ላይ አጋንንት ለጥፏታል።
አስተኝቷታል።
መተኛት ሳይሆን immediately የተቀመጠችበት ስፍራ ብድግም ቁጭ ማለት አትችልም። እንደ ፕላስተር ነው መሬት ላይ የለጠፋት። መሬት ላይ ተለጥፋለች። ጸጉሮቿ፣ እናቴ ደግሞ የገጠር ቤት ነው። ይሄንን ይለቀለቃል። እዛ ውስጥ ነው አጋንንት ያንደባለላት፣ ስራው ይፍረስና ሲሄድ ተለጥፋለች። ባለቤቷ ትንሽ ደንገጥ አለ። ነገር ግን እኔ እግዚአብሔር ተናግሮኛል። የእግዚአብሔር ሰው በየቀኑ የሚያወጡት እሁድ እሁድ ሁሌ አልቀርም፣ ቃልን ይዣለሁኝ። ስለዚህ ከጌዲዮን ጋር የነበረው እግዚአብሔር አይደክምም፣ ከዚህ ስፍራ ትነሳለች ነው እና አሁን ከመሬቱ የመነሳቱ ጉዳይ ነው። መዳን ብቻ ሳይሆን ከመሬቱ ጋር ተጣብቃለች፣ መነሳት አትችልም።
ማለት አትነሳ።
Attack አድርጎ በቃ ፕላስቴር አድርጎ እንደዚህ በቃ መነሳት አትችልም። ብቻ እዛ ጋ ቁጭ ብላ መላእክት ነኝ ትላለች። ከዛ ልክ ስንደርስ ድባቡ ለቅሶ ነው፣ ህዝቡ ያለቅሳል ያለቅሳል። በቃ እናቴ በጣም ተጎድታ ነው ያለችው። እባክሽ ልጄ የምታመልኪው አምላክ ልጄን ከዚህ ከመሬት ያነሳልኛል አለችኝ። ይችላል አልኳት። ከዛ ውሃ ይዤ ስሙ ኃያል ነው፣ ስሙ እንዳይቀልባችሁ አሕዛብ በዙሪያችሁ የእግዚአብሔርን ስም ልጥልና ሊያነሳ ስፈልግ እግዚአብሔር ግን ስለ ስሙ ስል ይቆማል። ሃሌሉያ! ስሙ ትልቅ ነው። እርግጥ እኔ እሷ ናት ብርቱ የነበረች፣ እኔ ከበሷ ነው የመጣው። ግን እሷ ያስተማረችኝ ኢየሱስ፣ እሷ የነገረችኝ ኢየሱስ ስሙ ኃያል መሆኑን ግን ገብቶኛል። ከዛ ባሏ በቃ አቅም አጣ፣ ያለቅሳል።
ባሏ በጌታ ነው።
በጌታ ነው። እባክህ አታልቅስ፣ እግዚአብሔር ይረዳናል። ይጥል ዘንድ ሰው አይደለም። ማንም ቃሉ የወጣበት ሰው እንደ ቀልድ ወድቆ አይቀርም። ትነሳለች ከዚህ አልኩኝ።
ውሃው ቀጥይ።
አዎ፣ ውሃውን ያዝኩኝና በጌታ በኢየሱስ ስም ይህ የክርስቶስ ደም ነው፣ አትችልም፣ ከዚህ ስፍራ ላይ እህቴን አነሳታለሁ አልኩኝ። ከዛ ውሃውን በኢየሱስ ስም ይሄ የክርስቶስ ደም ነው ስል አሕዛቦች በተሰበሰቡበት ስፍራ ብድግ ብላ ከግድግዳው ጋር ተጋጨች።
ክብር ለኢየሱስ ይሁን።
ሃሌሉያ! እሱ ትልቅ ነው። እሱ ገናና ነው። ስሙ ቀሎባችሁ በስሙ ላይ የተኛችሁ ስሙ ኃያል ነው። ሃሌሉያ! እኔ ብዙ ሆኖልኛል በስሙ ኃይል።
በጣም ጥሩ። ተነሳች። ከተነሳች በኋላ ምን አረግሽ?
ከዛ ከተነሳች በኋላ እዛ መሽቶ ስለነበረ እንደምንም አሳደርኳት። በማግስቱ አይሱዚ ለምነን ሰዎች ረድቶን በአይሱዚ ጭኛት ወደ ከተማ ወሰድኳት። ከዛ ወደ ከተማ ወስጃት ከዛ እግዚአብሔር ረዳኝና አይሩፊ መኪና ብቻዋን የምትሄድ ነበረች። ከዛ ሰዎች እግዚአብሔር ይባርካቸው ከኋላ ጫኑኝ፣ ይዣት አዲስ አበባ መጣው። ከዛ ቤተሰቦቼ እዚህ ጋር ሊያገኟት ፈለጉ። አይሆንም አልኩኝ። ከዳብሎስ ጋር ተሟገትኩኝ። አያገኟትም፣ ቢያገኟት አይምሮ አንስታለች። የትናንትና አልማዝ አይደለችም። ኢየሱስ ያድናል ማለት ዛሬ ድምጿ ጠፍቷል። አይሆንም፣ አታያታም ብዬ
አጠገባችሁ ያለውን ሰው ጨብጡት።
ሃሌሉያ።
ችግርህ በሉት መልስ አግኝቶ ለምስክርነት እስክትመጣ ነውርን አደባባይ አታውጣ። ምክንያቱም በአንተ የተጠራው ስም ታላቅ ነው። አታገኟትም አልሽ።
አታገኟትም። በቃ አሁን ላገናኛችሁ እኔ አልችልም። መጥቼ ካልወሰድኳችሁ እሷን ጥዬ መሄድ ስለማልችል በጥበብ በተሞላበት እኔ ያለሁበት እሷን ተከራይቼ ያስቀመጥኩበት ስፍራ ለቤተ ክርስቲያኑ እንድቀርብ አድርጌ ነው እንድጸለይላት ፈልጌ። ስለዚህ እናንተ ልታገኟት የምትችሉት እሁድ ነው። እሁድ የእግዚአብሔር ሰው በመንግስቱ ወንጌል እዛ ቦታ ኑ፣ የነገርኳችሁ ቦታ ቀጠሯችን እዛ ነው አልኳቸው።
Wow!
ያድናል። ከዛ በቀጠሯችን መሰረት መኪና ያለው በመኪና በእግር ሞቷን ነው የምጠብቁት። ድምጿን አሰሚን ስሉ ተኝታለች አልኳቸው። ጠላቴ አይሰማም፣ የአምላኬ ክብር እንደከበረ ይኖራል።
ውይ!
ሃሌሉያ!
አሜን።
ኢየሱስ ጌታ ነው። አምላኬ ስሙን በሚነቅፉ ፊት ለፊት ዝቅ ዝቅ አይልም። ከዛ እኔ ዋጋ ከፈልኩኝ። በአንድ ሱሬ ነው ያለሁት፣ ብዙ ቀን ሆኖታል። ከዛ እዚህ ቦታ እድል ደርሶኝ በእሁድ አመጣዋት፣ እዚህ ቦታ አመጣዋት። የእግዚአብሔር ሰው ጊዜው ደርሶ ገቡ። እዚህ እሷ ትንከባለል ነበረ። ቤተሰቦቼ አንድ ሳይቀሩ 20 ሆኖ መጡ።
ስንት?
20 ሆኖ መጡ። ሃሌሉያ! 20 ሆኖ መጡ። ሌሎቹ ልክ የእግዚአብሔር ሰው ቃልን ይናገሩ ነበረና ደንግጦ ወጡ፣ አልቻሉም። እሳቸው ላይ ያለው የእግዚአብሔር መንፈስ reflect ስለሚያደርግ እያላባቸው ሲወጡ አየው። እኔ እየተጨነኩኝ እዚህ ጋር ለሌሎቹ ወንበር አስተካክላለሁ። ጭራሽ እያለቀስኩኝም ቢሆን አስተናጋጅ መስል ነበርኩኝ። ከዛ ሌሎቹ እያላባቸው ይወጣሉ። አረ የሆነ ነገር አለባቸው፣ ኃይለኛ ነገር። እኔ አልቆምም አሉ።
ቆይ። ወደቀች ልጅቷ፣ ልጅቷ ወደቀች። እሱን ንገሪ።
ከዛ እዚህ ቦታ ላይ አመሸን። እሷ ወደ ውስጥ ነበረ ገብታ የምጸለይላት የነበረው ሰዓት ስላልነበረ። ከዛ እግዚአብሔር ትልቅ ነው። ወዲያው ተጸልዮላት ስትወጣ እነሱ ጠብቆ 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 ሲያቅቷቸው እንጠብቃት
አልገባኝም። ሁለት አገልግሎት ነው ያለው። የወጡት ነፃ የሚወጡት እዚህ ጋር የሚመጡት ተሰብስበው እዛ ጋር ይጸለያል።
አዎ።
So እሱን ነው የምትይው?
አዎ፣ ወደ ቢሮ ገብታ ነው ተጸለይላት። እሷ ጊዜ ሰዓት ስላልነበረ አስገብቷት ነው።
Okay፣ አስገብቻት ነበር ወደ ቢሮ።
አዎ።
እሺ።
ከዛ እንጠብቃት ወይ ስሉ አይ አትጠብቋት፣ ልታድር ትችላለች አልኳቸው። ለምን አቋም አልነበራትም፣ ድካም አለ፣ ምግብ አልበላችም። ተዝለፍልፋና በእነሱ ፊት ሞታ።
ይሄ ከስንት ዓመት በፊት ነው?
3 ዓመት ተኩል። እና እግዚአብሔር ትልቅ ነው። ከዛ ተጸልዮላት ስትወጣ ሌላ ሰው ሆነች። እኔ ራሴ እነሱ ሄደዋል፣ እኔና ባለቤቷ ሶስታችን ብቻ ነን።
መላእክት ነኝ የሚል መንፈስ ነው።
ተመታ።
ወጣ ጮሆ ከላይዋ ላይ።
አዎ። ከላዋ ላይ ወጣ።
አልማዝ አሁን የት ነች?
አልማዝ አሁን እዚሁ አዲስ አበባ ናት። ንቁ ሆና ንጹህ ሆና የእግዚአብሔርን ስራ እየሰራች ነው።
ማለት ታገለግላለች
ይኸው በሌላ ቤተ ክርስቲያን አገልጋይ ናት።
እኮ በሌላ ቤተ ክርስቲያን የሚሆን ችግር የለውም። ታገለግላለች። አሁን
ታገለግላለች።
አሁን አእምሯ ጤነኛ ነው?
ጤነኛ ናት።
አሁን መልኳ፣ ቤቷ፣ ትዳሯ፣ ልጆቿ
ሁሉ ነገር ሰላም ነው በኢየሱስ።
የምጠይቀው መልሽልኝ። ይሄ ምስክርነት ከሰሙ በኋላ ስንት ሰው ወደ ጌታ መጣ?
ከዛ በፊት ነግራ ያቋረጥኩት አለ ከይቅርታ ጋር። ማክሰኞ ቀን በዛን ጊዜ ፕሮግራም ነበረ።
እሺ።
ከዛ አይቷታል ጫፍ ጫፉን እህቴ እያሉ እዚህ ጋር ያለቅሱ ነበር እዚህ ስትዝለፈለፍ። ከዛ እንድታሳየን አልፈለገችም፣ አትድንም ብሎ ተነጋገሩ። No, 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 no፣ ትድናለች አልኳቸው። እሷ ወደ ውስጥ ገብቶ እየተጸለየላት በር ላይ እነሱን እየሸኘው ትድናለች፣ ማክሰኞ ደግሞ እዚህ ቦታ እንገናኝ አልኳቸው። ከዛ እግዚአብሔር ትልቅ ነው። ማክሰኞ ቀን ከመድረሱ በፊት ሰኞ ቀን እኔ የመንግስቱ ወንጌል ቤተ ክርስቲያን እሄዳለሁ ብላ አምልጣኝ ተጸልዮላት አጋንንቱ ወጥቷል፣ ግን መረጋጋቱ አልነበራትም። ጠፍታብኝ እዚህ መንግስቱ ወንጌል ልትመጣ በጀርመን ኤምባሲ በኩል ትመጣለች። ልክ መንገድ ላይ እነሱ እዚህ ነው የምትኖረው ብሎ ስመጡ ወንድሜ ከነ ልጆቹ face to face ተገናኘን። ኢየሱስ ጌታ ነው።
እስቲ በያት ያሁኗል።
ፊት ለፊት ተገናኘን።
በቃ።
እኔ አይቼዋለሁ፣ እሱ አላየኝም።
ለምን መሰለሽ? እኔ ብቻ ነኝ እሱን የምናገረው እዚህ ውስጥ።
ከዛ ልክ ፊት ለፊት ስመጣ እንዳያት ስላልፈለግኩኝ ከእግዚአብሔር ጋር ተስማማው። እግዚአብሔር ሆይ ከጠላቶቼ ፊት ለፊት ሆንኩኝ። ስለዚህ አሁን መላእክቶችን ላክልኝና በኢየሱስም አይኑ ይታወር አልኩኝ። ከዛ ሳይን ጋቢ ለብሳለች እሷ፣ አጠገባችን ተላለፍ። እሷ ቀጥታ ወደ መንግስቱ church ነው የምሄደው አለችኝ። መንግስቱ ወንጌል ቤተ ክርስቲያን እዚህ ነው የምመጣ አለችኝ። ሀሳቧ ተስማማው፣ አልተረጋጋችም። እግዚአብሔር ትልቅ ነው። ሳንገናኝ ከጠላታችን ጋር ዛሬ ከጠላቶቻችሁ ጋር ትሸዋወዳላችሁ። እንዲህ ተሸዋወሩ። እግዚአብሔር ትልቅ ነው።
እኔ የምልሽ መንፈሱ ነው ወንድምሽ ነው ጠላትሽ?
መንፈሱ ነው።
እግዚአብሔር ይገልብጠው ለዘላለም።
አሜን።
Okay፣ ተደጋጋሚ እንዳይሆን ነው። ምክንያቱም ብዙ ሰው ከመላው ዓለም መጥቷል፣ ብዙ እንግዶች አሉ። ወደ አገልግሎት መግባት አለብኝ። Point point ኡን ብቻ። አሁን እህትሽ በጣም ደህና ነች፣ ታገለግላለች።
እግዚአብሔር ትልቅ ነው።
አሜን። ልጆችሽ ደግሞ ምን ተፈጠረ?
ልጄ ደግሞ በህዳር 3 ማታ ህልማ ያለው፣ ከዛ በፊት ሌላም ነበረ። ግን እንግዲህ እግዚአብሔር ትልቅ ነው። ሳልናገር ማላልፈው የእግዚአብሔር ሰው ድጋሜ ነጭ ጨርቅ ይዛችሁ ኑ ብሎ ነጭ ጨርቅ አዋጅ፣ ዛሬ አዋጅ ይወጣል፣ የለውጥ ቀን ነው እያሉ የእግዚአብሔር ሰው የዛሬ 3 ዓመት በዛኑ ጊዜ አዋጅ ያውጁ ነበር። ምክንያቱም አላልፈውም እግዚአብሔር አድርጎልኛልና። ከዛ ያን ጨርቅ ይዘን መተን አዋጅ ዛሬ ታሪክ ይቀየራል እያሉ የእግዚአብሔር ሰው ይናገሩ ነበረ። አሜን አልኩኝ። የኔ ጭንገፋ ይበዛብኝ ነበረ። ሽማግሌ ተልኮ ይበላሽብኝ ነበረ። የትዳር ሁኔታ አልተሳካልኝም። እንደገና ደግሞ ተምሬ ሻይ ነው ማዞረው። እግዚአብሔር ሆይ ዛሬ ታሪኬ ይቀየራል አልኩኝ። ነጭ ጨርቁን ይዤ ለእጮኛዬም ሰጠሁት፣ ለራሴም ያዝኩ። ትዳሬ አይበላሽም አልኩኝ።
ማን ነው እጮኛሽ?
ይኸው እሱ፣ ይሄ ባለቤቴ ነው። እዛን ጊዜ ግን ገና መተዋወቃችን ነው። ኢየሱስ ጌታ ነው። ክብሩን እናገራለሁ። ከዛ ያችን ነጭ ጨርቅ አዎ፣ እንካ ውሰድ አልኩት።
ያዛልሽው።
ቤተሰቤ አይ አይደለም፣ እሱ በጌታ ከኔ ይበረታል።
እየራቀ ያስቸግርሽ ነበር?
ከዛ ይሄን ነጭ ጨርቅ ዛሬ የኔን ቤተሰብ የአንተን ቤተሰብ ይቀየራሉ። እኔ ይሄው ሁለት ጨርቅ ነው ያሰራሁት። ለቹም ሰጠው፣ ለራሴም ወሰድኩኝ። የእሱም ቤተሰብ እነሆ ተባረኩ።
አሜን።
እኔም ደግሞ ከትቢያ ተነሳው፣ ሻይ ያዞርኩ ጌታን አገለግል ነበርኩኝ። ከዛ ተለወጥኩኝ። Library አድር ነበርኩኝ። ዛሬ ግን እግዚአብሔር ቤት ሰጥቶኝ ባርኮኝ በእግዚአብሔር ሰው ጸጋ ተጠቅሜ ይሄው ቤት አለኝ። እኔ ጣፎ ውስጥ ቤት ሰርቼ እኖራለሁ። አመስግኑልኝ።
አሜን።
ሌላ ደግሞ አሁንም የእግዚአብሔርን ሰው በራእይ ያየው፣ እግዚአብሔር ትልቅ ነው። መጀመሪያ ሰራተኛ ትመጣለች የኔ ቤት። ከዛ ሁለት ልጆችን አራስ ይዤ ስለነበረ በጭንቅ ነው ሰራተኛ ማማርጥበት ጊዜ አልነበረኝም። ከጥልቁ ጋር face to face አሁንም ተገናኘው። እግዚአብሔር ትልቅ ነው። ከዛ አዎ፣ ከዛ ያቺ ልጅ 6 ወር ዋጋ አስከፈለችኝ።
Face to face.
Face to face.
ከዛ ያቺ ልጅ ታስጨንቀኝ ስለነበረ ተኛውኝ። ከመተኛቴ በፊት እግዚአብሔር ሆይ እርዳኝ ብዬ ስተኛ የእግዚአብሔር ሰው ነቢይ ኤርሚያስ ከእጄ ላይ ሰንሰለት ይፈታሉ። ከእጄ ላይ ሰንሰለት ስፈቱ ብድግ አልኩኝና በህልሜ ነው ተነስቼ ቴሌቪዥኑን ከፈትኩኝ። ስከፍት የእግዚአብሔር ሰው ምን ብሎ ይናገራሉ? ዛሬ ያስጨነቃችሁ፣ ከሰው የተላከባችሁ፣ ከጥልቅ የተላከባችሁ የምትፋቱበት ቀን ነው ይላሉ። ከዛ ተንበርክኬ አሜን አልኩኝ። ከዛ ልክ አሁንም ልጅቷን ላስተኛት ስል ጥቁር ነገር ይሄን ቤት የሚያክል ውልቅ ብሎ ወጣ። ልጅቷ በማግስቱ ወጣች፣ ነፃ ወጣ። አሁን ልጆቼን ይዤ ብቻዬን እየያዝኩ ነው። ከዛ እግዚአብሔር ክብሩን እሱ ይውሰድ። አሁን ደግሞ ህዳር 3 አሁንም የእግዚአብሔርን ሰው በራእይ ያየሁት፣ እግዚአብሔር ትልቅ ነው። 2000 ብር ተወስዶብኝ already ተዘግተዋል። የእግዚአብሔር ሰው ቢሮ ውስጥ ገብቼ አላውቅም። ጣውላ በጣውላ ነው መንገዱ፣ በሩ ክፍት ነው። ገብቼ የእግዚአብሔር ሰው እባክህን ስጠኝ ብዬ 2000 ብሩን ልማጸነው ስለው ራርቶልኝ፣ እግዚአብሔር ይራራል፣ ራርቶልኝ እነሆ 2000 ብሩን መልሼልሻለሁ ይሉኛል። አሜን አልኩኝ። ግን አሜን የሚባል አይደለም፣ የምጸለይበት ነው። ሁለት ልጆቼ ሊወሰዱብኝ ነው ብዬ ከዛ ህዳር 4 ከሌሊቱ 4 ሰዓት ላይ ጉንዳን መጣ። ስመጣ አረ ተነስና አባር፣ የሞት መንፈስ ነው፣ እኔ አይቼዋለሁኝ። የእግዚአብሔር ሰው እንደዚህ እንደዚህ ስሉኝ ስሰጡኝ አይቻለሁ። ልጆቻችን ላይ የሆነ ነገር አለ ብዬ እየነገርኩት እያለ ልጄ እንደ ማስነጠስ ብላ ለጥ ብላ ትሞታለች። ከዛ ስትሞት የሰማሁት እግዚአብሔር የነገረኝ እግዚአብሔር ታማኝ ስለሆነ እንደማትሞት እንደምትሞት ዲያብሎስ በጎን ስነግረኝ፣ እኔ ግን የእግዚአብሔር ሰው ስሰጠኝ ስላየሁት አትሞትም፣ ተረጋጋ፣ መንፈስህን ጠብቅ፣ ከእግዚአብሔር ይኸው ከፍጡር ጋር አትታገል፣ ከምሞት ጋር አትታገል፣ ከማይሞት የእስራኤል ቅዱስ እግዚአብሔር ጋር ሁን፣ ተስማማ አልኩት። ከዛ ለአንድ ሰዓት ተኩል ያህል ልጄ ሞተች፣ የለችም፣ በድን ሆናለች። ከዛ ወደ Jesus TV ወሰድኩኝና የነቢይ ኤርሚያስ አምላክ የእግዚአብሔር ሰው ስሰጡኝ አይቻለውና እኔ ዛሬ አልከስርም። ጠላቴ ሆይ ስማ፣ የሰጠኝ እግዚአብሔር ነው። የእግዚአብሔር ሰው ደግሞ አየው ማለት እሳቸውን አየው ማለት እግዚአብሔርን አየው ማለት ነው። እሳቸው ስገስጹኝ እኔ ገሰጻለሁ።
ጌታ ይባረክ። ያው እሷ ልትል የፈለገችው ምንድን ነው? እግዚአብሔር በሳቸው ላይ ስላለ፣ እግዚአብሔር ስላለ፣ እግዚአብሔር ስለሚሰራባቸው እሳቸው አየሁ ማለት የእግዚአብሔርን ክብር በውስጣቸው ስላለ እግዚአብሔርን አየሁ ማለት ነው ልትል ስለፈለገች ነው። እና ያው ከዛ በኋላ ልጅሽ አስነካሽ፣ ዳነች።
ከዛ አስነካውኝና ተመለስኩኝ፣ ወደ መኝታዋ መለስኩኝና የ Jesus TV መሪ መፈክሩ ወደ ልቤ መጣ። ከዛ የሞተ በጌታ በኢየሱስ ስም ይነሳ። አሁንም ጥርሶቿ እንደተገጣጠሙ ናቸው። ውሃ አምጣልኝ ብዬ የሞተ በጌታ በኢየሱስ ስም ይነሳል ብዬ አሁንም አፏ ላይ ስጨምሮ ውሃውን የሞተች የቀዘቀዘች already ትርታም የለም ምንም አይነት የለም። ከዛ ብንን ብላ ተነስታ ውሃውን ተጎነጨች። እግዚአብሔር ትልቅ ነው። ከዛ በማግስቱ ደግሞ ልክ በ8 ሰዓት እኔ ብቻዬን ሆኜ አጠገቤ ሰው የለም፣ ሁለት ህፃናቶችን ይዤ አሁንም ደግሞ ሞተችብኝ። ከዛ በኋላ እኔ አንዴ እኔ የተቀበልኩት እግዚአብሔር የምታመን ነው እንጂ የሚያከስር አምላክ አይደለም። ሁለት ምስክርነት የለምና ሙሉ ምስክርነት ይዤ እሄዳለሁ። የእግዚአብሔር ሰው ደግሞ በራእይ ሳያቸው 2000 ብሬ አልጎደለም፣ ልጄ ተደጋጋሚ ህመም አያማትም። ከዛ የእግዚአብሔር ሰው መግለጫ ይሰጡ ነበረ። ፍራሽ አምጥቼ ሳሎን ወስጄ Jesus TV ላይ ሞት ትሰማለህ፣ የእግዚአብሔር ሰው ጋር አሁን ተገናኝ አልኩት። ከዛ የእግዚአብሔር ሰው መግለጫ ይሰጡ ነበረ። አዎ የእግዚአብሔር ሰው የእግዚአብሔር መንፈስ በኃይል ስለሚሰራባቸው እጇን በእጃቸው ላይ አደረኩኝ። እጇን በእጃቸው ላይ አደረኩኝና ሞታለች already፣ እንደውም ከማታ ይብሳል። ከዛ አሁን እንግዲህ የእግዚአብሔርን ኃይል ከእግዚአብሔር ሰው ተቀበይ አልኳት። ተቀበይ በቃ ኃይልን ተቀበይ አልኳት። እግዚአብሔር ረድቶኛል።
በዛው immediately እየተቆጣች ተነሳች። የሞተች የእግዚአብሔር ኃይል በሳቸው አልፎ የሆነ በቃ ያለፈው ነገር shock አርጓታል። እንግዲህ ብትሞትም ብድግ ብላ ተነሳች።
አሜን። ጌታ ይባረክ። አሜን። ክብር ለእግዚአብሔር ይሁን።
አመስግኑልኝ። ይሄንን ያደረገልኝ ጊዜ ነው። እኔ ነኝ ጊዜያችሁን የበላው። ምክንያቱም 3 ዓመት አቆይቼ ብዙ ምስክርነትን ይዤ ስለመጣው ነው። እግዚአብሔር ዛሬም ትናንትናም ይሰራል። ሳልናገር የማላልፈው ነገር በዚህ ቤተ ክርስቲያን ውስጥ ያለው የእግዚአብሔርን ክብር ተጠቀሙ። በእውነት ክብር አለ፣ ክብር አለ፣ ክብር አለ። ክብሩን ብትቀበሉ ወራሾች ናችሁ። ጓዳችሁ ውስጥ በየሐኪም ቤቱ አትሯራጡ። እግዚአብሔር ትልቅ ነውና በዚህ ቤተ ክርስቲያን ውስጥ በኃይል እየሰራ ነው። አመሰግናለሁ። አመስግኑልኝ።
በጣም ትልቅ ምስክርነት ነው የሆነልሽ፣ የተደረገልሽ። ለሌላም ጊዜ የምመክርሽ እግዚአብሔር እንዲሰራ እኛም በመሃል በመሃል እንድታቆሚ የምናደርገው ጆሮአችን ሳይሰቀጥጠን መስማታችን የሆነ ቦታ ላይ ለእግዚአብሔር ክብር ሰጥተን ደግሞ ውርድ እንዳንል ሰዋዊ የሆነ ነገር ሳይቀላቀልበት በቃ በኢየሱስ ጀምሮ በኢየሱስ ይጨርስ። አሜን ነው። ያ ጊዜ ምን እንሆናለን? ከወንበራችን ቆመን ከወንበራችን ተቀምጠን በቃ ለሱ ክብር ስንሰጥ እድሜና ዘመናችን ሁሉ ይጨምራል። Respect አደርጋለሁ እግዚአብሔር የሰጠኝን ጸጋ፣ ግን እኔ የተቀበልኩት ጸጋ በእግዚአብሔር ላይ ከተጻፈውና ከተደረገው ያለፈ አይደለም። ምን ማለት ነው? ስለ ጸጋው ኃይል ሳይሆን የምናገረው መደባለቅ የለበትም። ለዛ ነው እንደ መረበሽ የመሰለሽ እንጂ የምታስቆምሽ ጆሮን ቤተ ክርስቲያኒቷ የራሷ ባህል አላት። የራሷ ባህል ምንድን ነው? ኢየሱስ ይሰራል፣ ኢየሱስ ይፈውሳል፣ ኢየሱስ ሁሉን ያደርጋል ነው። ስለዚህ ደግሞ የእግዚአብሔር ሰው ነቢይ ኤርምያስ ሁሴን መጠቀሚያው ነው። Period። እልልታ ጭብጨባ ለኢየሱስ። ገብቶሻል አይደል? ቅር ሳይልሽ እንደዚሁ ለጌታ ክብር ሰጥተሽ ውረጅ።
ሃሌሉያ። እሱ ትልቅ ነው። እሱ ገናና ነው። በእግሮቻችሁ ቆማችሁ ሳይደክማችሁ ገናና ኢየሱስን አክብሩልኝ። በደከማችሁበት ስፍራ እሱ ትልቅ ነው። ሃሌሉያ። በሞተባችሁ ነገር ላይ ሞትን ይዛችሁ አታልቅሱ። ወደ እግዚአብሔር አቅርቡት፣ እሱ ይችላልና። ሃሌሉያ። አመሰግናለሁ። ተባረኩ።